ኒውዮርክ ሲቲ ውስጥ ባለኝ አፓርትመንት ውስጥ በሰላም እየኖርኩ ነው ከባለቤቴና ከሴት ልጄ ጋር። ታዲያ በዛን ወቅት አንድ ደብዳቤ በሬ ላይ ይመጣልኛል። ማሟላት ያለብህ ግዳጅ አለ ተባልኩ። ስለዚህ ወደ ወታደራዊ ህይወት ውስጥ ልገባ ነው ማለት ነው። ወታደር መሆኔ ነው በቃ። እዛው ኒውዮርክ አፓርትመንት በምኖርበት ቤት ውስጥ የመንግስት አካላቶች መጡ። እኔን በመኪና ይዘውኝ ሄዱ። ግዴታ ነው። ግዳጅ ከተባለ ደግሞ እንዴት ታመልጣላችሁ? አይሆንም እኮ። ስለዚህ ወደ ጦር ካምፕ ወሰዱኝ። እኔም ጦር ካምፕ ውስጥ ሄጄ ቁጭ አልኩ። አሁን ታዲያ እዚህ ጋር አንድ ነገር ልብ በሉልኝ። እኔ ፈልጌ አይደለም እዛ የመጣሁት፣ ተገድጄ ነው። ስለዚህ አይምሮዬ ላይ የነበረው አንድና አንድ ነገር ነው። በክብር ከጦር ካምፑ መሰናበት ብቻ ነበር የፈለግኩት። ለግዳጁ አታስፈልገንም፣ እናመሰግናለን ኔቪል ጎደርድ ተብዬ ወደ ኒውዮርክ መመለስ ብቻ ነበር ሀሳቤ። ታዲያ ይህንን ውሳኔ የሚወስነው አንድ commander officer ነበረ። እሱም ደግሞ የኔን application reject አድርጎታል። በክብር ወደ ቤቴ መመለስ የምችልበትን application አይሆንም፣ እዚህ ትቆያለህ ብሎ ፈርሞ መልሶብኛል። ስለዚህ አሁን ልክ እንደ ማንኛውም ሰው ላስብ ብል ተስፋ ቆርጬ በቃ ያለኝን ግዳጅ ጨርሼ ውጣ ባሉኝ ሰዓት እወጣለሁ ብዬ አምኜ መቀመጥ ነበረብኝ። ነገር ግን እኔ ያንን እውነት አልፈለግኩትም። ስለዚህ ማን ጋር ሄድኩ? ፈጣሪ ጋር። የሰው ልጅ ውስጥ ፈጣሪ አለ ብያለሁ። ፈጣሪ በሁላችንም ውስጥ ያድራል አይደል? ስለዚህ እኔም ደግሞ ወደ እሱ ጋር ነው የሄድኩት። የጠየቃችሁትን ነገር እንደተቀበላችሁ እመኑና ያንን ነገር ታገኛላችሁ ተብለናል። ስለዚህ እኔም ያንን ያደረግኩት። ከ officer ኡ የደረሰኝን ደብዳቤ አየሁት። ያንን ደብዳቤ approved በተደረገ ደብዳቤ አድርጌ ያሰብኩት። ያንንም ደብዳቤ ስቀበል ተመለከትኩ። አሁን ሀሳቤ ላይ የነበረው ነገር ያ ብቻ ነው። እውነታውን ቁጭ ብዬ አልገመገምኩም፣ ወይንስ ምን አለ ይሄ ነገር ግን ቢሳካ ብዬም አልተጠራጠርኩም። ይህ ነገር ፍላጎቴና እውነታዬ ነው ብዬ የተቀበልኩት ነገር ነበር እንጂ ምኞቴ አልነበረም። ወይ እንዲህ ቢሆንልኝ አላልኩም። ጉዳዩን እንደ fact ወይንም እንደ እውነታ ወሰድኩትና ተቀበልኩት። ስለዚህ ከኔ የሚጠበቀውን ነገር ማድረግ ብቻ ነበር የኔ ስራ ማለት ነው። ያም ደግሞ ፈጣሪ ላይ ያለኝን እምነት መገንባትና ሙሉ ያለምንም ጥርጣሬ ማመን። ስለዚህ ይህንን የማስበውንና የምፈልገውን reality ወሰድኩ። ያንንም reality እንደተቀበልኩ ሰው ሆንኩ። ሳስብ የነበረው የውትድርና ካምፕ ውስጥ እንደተቀመጠ ሰው አልነበረም። ነገር ግን በክብር እንደተሰናበተ የቀድሞ ወታደር ራሴን በደንብ እያየሁና እየተመለከትኩ ነበር። ስለዚህ ማታ ማታ ከመተኛቴ በፊት ያንን ደብዳቤ አግኝቼ በክብር ተሰናብተሃል፣ እናመሰግናለን ኔቪል ጎደርድ የሚለውን ደብዳቤ እያነበብኩት የደስታ ስሜት ውስጥ ሆኜ ልጄንና ባለቤቴን እንደማይ እያሰብኩ፣ ደስተኛ እየሆንኩና ወደ ኒውዮርክ እየሄድኩ መሆኔን ልብ እያልኩ እያሰብኩ በዛ ስሜት ውስጥ ጭልጥ ብዬ ተኛለሁ። ይህንን እምነት አልለቀኩም፣ ያዝ አድርጌው ቀጥያለሁ። ለ9 ቀን ማታ ማታ ይህንን እያሰብኩ ተኛሁ። ሳስበው ግን ከዛ situation ላይ ሆኜ ነው እንጂ ከዛ ተነጥዬ አይደለም ማስበው። ማለትም ደግሞ ኔቪል ጎደርድ የምርም በክብር ተሰናብቶ እየሄደ እንዳለ ሰው ነበር ሳስብ የነበረው። ልተኛ ስል በደስታ ስሜት ውስጥ እየሄደ እንዳለ ሰው፣ በጣም ደስተኛና በምስጋና ውስጥ እንዳለ ሰው አድርጌ እያሰብኩ ተኛለሁ። ይህንን ሳረግ 9 ምሽት አልሞላም። ልክ በ9ኛው ቀን ከ officer ኡ ቢሮ ተጠራሁ። እዛ ከገባው በኋላ ምንም የማሳመን ሁኔታ ውስጥም አልገባውም። ምንም ያደረግኩትም ነገር የለም። ኔቪል ጎደርድ ሀገራችንን serve ስላረክና ስላገለገልካት እጅግ እናመሰግናለን፣ በክብር እንሸኝሃለን የሚል ደብዳቤ ከሱ ከ officer ኡ ተጽፎ እዛው ተሰጠኝ። አሁን ይህ ሰውዬ ምን እንዳሰበ አላውቅም። ነገር ግን ከ9 ቀን በፊት የትም አትሄድም ያለኝ ሰው ነው። ለምን መልሶ እንደጠራኝም አላውቅም። በአይምሮ ውስጥ ምን እየተካሄደ እንደነበርም ምንም የማውቀው ነገር የለም። እኔ የማውቀው ነገር ከልቤ እንዳመንኩ ነው። ምንድን ነው ያመንኩት? ከዛ ጦር ካምፕ ውስጥ ወጥቼ ከባለቤቴና ከሴት ልጄ ጋር አንድ ላይ በኒውዮርክ አፓርትመንቴ ውስጥ እየኖርኩ እንደነበር ብቻ ነው ማስታውሰው። ያም ያሰብኩት እውነታ የምርም እውነታ ሆነ። ሲጀመርም እውነታ የሚባለው ነገር imagination ውስጥ ነው። አሁን ብዙ ጊዜ ይሄ ነገር ሲነገረን ልብ ብላችሁ ወይንም ደግሞ አስተውላችሁ አታውቁም። ይህንን ነገር ስትሰሙ ምናልባትም የመጀመሪያችሁ ጊዜ ይሆናል፣ ወይንም ደግሞ ስለዚህ እውነታ ያወቃችሁት በቅርቡ ይሆናል። ነገር ግን አዳዲስ ሀሳቦች የምርም የኛ thinking pattern ውስጥ ገብተው ልክ እንደ currency ወይንም ደግሞ ልክ እንደ መገበያያ normal የሆኑ ዕለት ተዕለት የምናስባቸው ነገሮች እንዲሆኑ ድግግሞሽ በጣም በጣም የሚያስፈልገን ነገር ነው። አንድ ሀሳብ አንዴ ስለሰማነው ብቻ ሀሳባችን ውስጥ ገብቶ ቁጭ ይላል ማለት አይደለም። ነገ በሮ ይጠፋል። ምክንያቱም ብዙ ጊዜ የሰማነው ሀሳብ አለ። በዛ ሀሳብ dominate ይደረግና ይሄኛው አዲስ የተባለው እውነታ እንኳን ቢሆን ይወጣል። ለዚህ ነው ብዙ ጊዜ ሰዎች ህይወታቸውን መቀየር የማይችሉት። የድሮ የለመዱት ሀሳብ አለ። የሚለውጣቸውን አዳዲስ ሀሳቦች ሲያገኙ እነዛን ሀሳቦች ለጥቂት ጊዜ ያስቡትና ከዛ በኋላ ያ ሀሳብ ብን ብሎ ይጠፋል። ለምን? በዛኛው ሀሳብ dominate ስለተደረገ። ስለዚህ አንድን እውነታ በእናንተ በልባችሁ ውስጥ ለማስቀረት ከፈለጋችሁ ድግግሞሽ በጣም በጣም ያስፈልጋል። ድግግሞሹ ከመጣ የእናንተ አንዱ አካል ይሆናል። ምኑ?
ሀሳቡ። ሀሳብ ደግሞ እምነትን reflect ያደርጋል ወይንም ደግሞ እምነታችሁን ያሳያል። ታዲያ ኔቪል ጎዳርድ ምንድን ነበር ስታረግ የነበረው እስከ ዛሬ ካላችሁኝ፣ ለመጀመሪያ ጊዜ ይህንን እውነታ ያወቅኩት በ1933 ዓመተ ምህረት ነው ብያችኋለሁ። አብደላ የተባለ ኢትዮጵያዊ የሃይማኖት አባት ነው ይህንን ያስተማረኝ። እዛው ኒውዮርክ ሲቲ ውስጥ ቁጭ ብዬ ይህንን ሰው እያገኘሁት ከእሱ ጋር ተዋወቅኩ። እሱም ህይወቴን እንዴት መቀየር እንዳለብኝ ነገረኝ። ያንን ነገር ከነገረኝና ካጋራኝ በኋላ practice እያረኩት ወር አልሞላኝም። ወዲያውኑ የምፈልገውን ነገር አገኘው። የዛኔ የፈለግኩት ነገር ምንድነው? ወደ ተወለድኩባትና ወደ አደግኩባት ደሴት መሄድ ነበረ፣ ወደ ባርቤዶስ። ምንም አይነት ገንዘብ አልነበረኝም። አይደለም ገንዘብ ቀርቶ የምቆይበት ምንም አይነት ቦታ አልነበረም። በሰው ቤት ውስጥ ነበር ስቆይ የነበረው። ታዲያ አብደላ እኔ ላይ በጣም በጣም ከባድ አስተማሪ ነበረ። ለእኔ አልሳቀልኝም፣ ወይንም ደግሞ treat ሲያደርገኝ በጥሩ መንገድ treat አላረገኝም። ለምን ይሆን ብላችሁ ከጠየቃችሁ የዛኔ ይህንን የነገረኝን እውነታ የምርም እንዳምነው ስለፈለገ ነበር። ብር እንዳለው ሰው ወይንም ደግሞ ባርቤዶስ እንደሄደ ሰው act አርገህ ና ነበር የሚለኝ። እኔም እሺ እልና ቤቴ ገብቼ ማታ ማታ ወደ አልጋዬ ላይ ስወጣና አልጋዬ ውስጥ ገብቼ ስተኛ ወዲያውኑኑ ባርቤዶስ ከተማ ውስጥ የሚተኛ ሰው ነኝ። በቃ የእናቴ ቤት ውስጥ እንደተኛው ሰው አድርጌ ነው ምተኛው። በዛ ስሜት ውስጥ፣ በዛ ደስታ ውስጥ ሆኜ ማለት ነው። ይህንን እያረኩ ግን አንድ ሳምንት ካለፈ በኋላ ምንም እየሰራ አይደለም እያልኩ አብድላ ጋር እሄዳለሁ። የዛኔ በሩን ይዘጋብኛል። አናግረኝ ስለው አያናግረኝም። ማድረግ ያለብህን ነገር ታውቃለህ፣ ያንን አርግ እያለ በር ብቻ ነበር የሚዘጋብኝ። ስለዚህ አብደላ የሚለኝን ነገር መስማት አለብኝ እያልኩ እየተመለስኩ በየምሽቱ ባርቤዶስ ከተማ ውስጥ እንደሚተኛ፣ የእናቱ ቤት ውስጥ እንደተኛ ሰው ሆኜ እተኛለሁ። ነገር ግን ልክ እንደ ማንኛውም ጀማሪ ወይንም ደግሞ እንደ ማንኛውም ተጠራጣሪ ሰው እጠራጠራለሁ። አሁንም እሱ ጋር እሄዳለሁ። Christmas ሊገባ ወይንም ደግሞ ገና በዓል ሊመጣ አንድ ወር ብቻ ነው የቀረው። ምን ላርግ እያልኩ እየተጨነቅኩ እሱ ጋር እሄዳለሁ። እሱ ጋር ሲሄድም አንድ ነገር ብቻ ነው የሚለኝ። ኔቪል ጎዳርድ አንተ ባርቤዶስ የሄድክ ሰው ነህ፣ ዝም በል እያለ ይልከኛል። እውነቱን ልንገራችሁ በጊዜው እየተፈጠረ ያለውን ነገር አላወቅኩትም። ነገር ግን አይምሮህ ውስጥ ያለው imagination ፈጣሪ የምትለው እሱ ራሱ ነው እያለ ይነግረኛል። እኔ ብዙም አልገባኝም። እሺ እያልኩ ግን ገብቼ ያንን ነገር አደርገዋለሁ። በፈረንጆች አቆጣጠር December 6 ላይ አንድ ደብዳቤ በቤቴ ስር ተላከልኝ። ያም ደብዳቤ ደግሞ ከወንድሜ ነው። ረጅም ጊዜ ሆኖናል ካወራን። በደብዳቤው ላይም ኔቪል ጎዳርድ ለበዓል ወደ ባርቤዶስ እንድትመጣ እፈልጋለሁ። የሚያስፈልግህ ነገር ካለ ይኸው ብር ትቼልሃለሁ። የሚያስፈልግህን ነገር ገዛዝተህበት ና ብሎ $50 ትቶልኝ ነበር የሄደው። አሁን $50 ስላችሁ ትንሽ እንዳይመስል በ1933 ዓመተ ምህረት እንደሆነ ልብ በሉ። ታዲያ እኔ በጣም ተደስቼ በጉዳዩ በጣም ደነገጥኩና አብደላ ጋር እየሮጥኩ ሄድኩ። አብደላ አልኩት፣ ተሳካ፣ የፈለግኩት ነገር ተሳካ፣ ወደ ባርቤዶስ ሊሄድ ነው አልኩት። እሱ ምንም አልደነቀውም። ኔቪል ባርቤዶስ ሄደህ የመጣ ሰው ነህ ብሎ ደገመልኝ። እኔ በጣም ደንግጬ ነበር፣ ምክንያቱም ይሰራልም እንኳን ብዬ አላሰብኩም። ነገር ግን ያለኝ ነገር እሱ ብቻ ስለሆነ እዛ ላይ ተስፋ አረኩ። ታዲያ ይህንን እውነታ ካወቅኩ በኋላ ለቀጣዮቹ 5 ዓመታቶች ማለትም እስከ 1938 ድረስ በህይወቴ ተግብሬ በደንብ አየሁት። በእኛ ውስጥ አድሮ ፈጣሪያችን እንዴት አይነት ስራዎችን እየሰራልን እንደሆነ ልብ እያልኩ ስመጣ የዛኔ ነው ወደ lecturing ወይንም ደግሞ ወደ ማስተማሩ የመጣሁት። ከ1938 ጀምሮ አሁን ይህንን lecture እስከምሰጥበት እስከ 1972 ድረስ ይኸው ያንን topic መልሼ እየደጋገምኩ ነው። ነገር ግን አሁንም ድረስ አዲስ ነው። አሁንም ለሰዎች አስደንጋጭ እውነታ ነው። አንዳንድ ጊዜ ከ lecture ኦቼ መልስ ሰዎችን ሲያወሩ ሰማቸዋለሁ። በጣም ይደነቃሉ። እንዲህ ነው እንዲህ ይላሉ። ለሚሰማው ለማንኛውም ሰው አዲስ የሆነ ነገር ነው። ነገር ግን እውነታችን እንደሆነ ደግሞ የበለጠ ስታውቁ የዛኔ ህይወታችሁ ላይ apply እያረጋችሁት ወይንም ደግሞ እየተገበራችሁ ትመጣላችሁ። ይህንን እውነታ ካወቃችሁ በኋላና ብዙ ዓመታቶችን በዚህ እውነታ ላይ፣ በዚህ principle ላይ መሰረት አድርጋችሁ እየኖራችሁ እንደሆነ ብታስቡ ብዙውን ጊዜ ሰዎች ላይ እናውቀዋለን፣ በዚህ principle ፈጣሪ በውስጤ እንዳለ እያወቅኩ ነው የምራመደው ባሉ ሰዎች ላይ ልብ እንዳልኩት ከሆነ በዛ principle ላይ ተመስርተው እየኖሩ አይደለም። እውነታውን ያውቁታል፣ ነገር ግን ተግባራዊ አላደረጉትም። ለምንና እንዴት የሚለውንም ጥያቄ ትጠይቁኛላችሁ። ያም የሆነበት ብቸኛው ምክንያት ይህንን እውነታ መቀበል ስላልቻሉ ወይንም ደግሞ አካላቸው ስላላረጉት ነው። አሁንም በሌላ ሀሳብ dominate ተደርጓል። ሌላ የለመዱት አስተሳሰብ አለ። ያ አስተሳሰብ ደግሞ እስካልወጣና ይህ አስተሳሰብ በውስጣቸው ውስጥ እስካልቀረ ድረስ ይህንን ቀላልና direct የሚባለውን እውነታ መቀበል ይከብዳቸዋል። ፈጣሪን ማመን። በዚህ ሁሉ ዓመታቶች ውስጥ የ lecture ኦች ዓላማ አንድና አንድ ነው። Imagination creates reality። አሁን imagination ብዬ የምጠራው ነገር አይነ ህሊና ወይንም ደግሞ ፈጣሪ በስራ ላይ ሲሆን imagination ነው። Man is all imagination and God is man። እኛና ፈጣሪ በፍጹም ልንነጣጠል እንደማንችልና ሁሌም አንድ ላይ እንደሆነን ካመንን ትክክለኛውን እውነታ ለማወቅ ቅርብ እንሆናለን። እኛ በሱ ውስጥ እንኖራለን፣ እሱም ደግሞ በእኛ ውስጥ ይኖራል። ይሄ ቃሉ ላይም ተጽፏል። ስለዚህ የሰው ልጅ eternal body ወይንም ደግሞ የሰው ልጅ ዘላለማዊ አካል ምንድነው? Imagination ኑ ነው። ሰውነታችን እዚህ ይቀራል። ስለዚህ የሰው ልጅ imagination ፈጣሪ ነው ካልን ዓለምን የፈጠረ፣ ሙሉ universe ወይም አጽናፈ ሰማይን የፈጠረ ፈጣሪ እኛ ውስጥ ቁጭ ብሏል። እንደምን? እንደ imagination። ምክንያቱም imagination ውስጥ ምንም ነገር ማድረግ ይቻላል። ምንም ነገር ማድረግ የሚችለው ደግሞ ፈጣሪ ራሱ ነው። ስለዚህ እሱ ነው። ታዲያ ፈጣሪን ተጠቅመን ምን አይነት ህይወትን create እያደረግን ነው ብለን ስንጠይቅ ግን ትልቅ ጥያቄ ምልክት ትተን እናልፋለን። የሰው ልጅ imagination ኑ ወይንም ደግሞ ልቦና ውስጥ ፈጣሪ እንዳለ ካወቀ በልቦና ውስጥ ምን እያሰበ እንደሆነ በደንብ መጠንቀቅ አለበት። አሁን ለምሳሌ እኔ እናንተ ጋር ዛሬ መጥቼ "Imagination creates reality" ብዬ ብነግራችሁና በአፌ ላይ የቀረ ነገር ብቻ ቢሆን፣ ይህንን ነገር ካልኳችሁ በኋላ አይምሮዬ ውስጥ የማስበው ወይንም ደግሞ በአይነ ህሊናዬ በአይነ ልቦናዬ የማስባቸው ነገሮች ምን እንደሆኑ መቆጣጠር አልችልም። ወይንም አንድ ቀን 24 ሰዓት ነው አይደለ? ከ24 ሰዓቱ ላይ ንቁ የምሆነው ምናልባት 16 ሰዓት ይሆናል። በ16 ሰዓት ውስጥ በልቦናዬ ምን አይነት ነገሮችን ሳስብ እንደነበረ ቁጭ ብዬ ብመረምር እርግጠኛ ነኝ 80% የሚሆነው ሀሳቦቼ እንዳለ እኔ መኖር የምፈልገውን ህይወት አያመለክቱም። ሁሉም የሚያመለክቱት እኔ መኖር የማልፈልገውን ህይወት ነው። ነገር ግን ደጋግሜ እያሰብኩትና እያመንኩት ስለሆነ ያንን ህይወት እኖረዋለሁ። ታዲያ imagination creates reality፣ በውስጣችን ፈጣሪ እንዳለና ፈጣሪም ህይወታችንን እያስተካከለልን እንደሚሄድ የምርም ብናምን ኖሮ በልቦናችን ውስጥ የምናስባቸውን ነገሮች በደንብ ለቅመን እንጠነቀቅላቸው ነበረ። ክፉ ሀሳብ የሚባል አናስገባም። የማንፈልገውን ሀሳብ ስናስብ ቆይ ይሄን ነገር አልፈልግም ብለን ignore እናደርጋለን፣ reject እናደርጋለን። የምንፈልገው ነገር ላይ ብቻ አተኩረን በአይነ ህሊናችን በልቦናችን የምናስባቸው ነገሮች ሁሉ ያንን ነገር የሚያመለክቱ ብቻ ይሆናሉ። አለበለዚያ በአእምሯችን ወይንም በአፋችን ህይወታችንን ለፈጣሪ ሰጥተናል ብለን እኛ በልቦናችን የምናስበው ክፉ ሀሳብ ከሆነ የምርም አላመንነው። ክፉ ሀሳብ ብቻ አይደለም። አሁንም እኛ የምናስበውና በልቦናችን ውስጥ ያስቀመጥነው ነገር እኛ መኖር የማንፈልገው ህይወት ከሆነ አሁንም ወደ ተሳሳተ reality እየሄድን ነው ማለት ነው። እኛ የፈለግነው አቅጣጫ አለ፣ የምንሄድበት ቦታ ግን የተለየ ነው። አሁን ይህንን የምናደርግ አይመስለንም። ነገር ግን ቀላል ምሳሌ ብሰጣችሁ እኛም በየቀኑ የምንተገብረው ነገር እንደሆነ ልብ ትላላችሁ። ጧት ጧት ተነስታችሁ ጋዜጣ አታነቡም? ዜና አትመለከቱም? ዛሬ ምን እየተባለ ነው ብላችሁ check አድርጋችሁ አታውቁም? የዛኔ ምን እያደረጋችሁ ነው? አንድ አካል ባወጣው ጽሁፍ ወይንም ደግሞ ባወጣው ዘገባ ላይ ቁጭ ብላችሁ react እያደረጋችሁ ነው። እናንተ ምላሽ እየሰጣችሁ ነው። ምላሽ የምትሰጡትም በውስጣችሁ በ emotion ኣችሁ ነው። ስሜታችሁ ይመልሳል። ስለዚህ እያነበባችሁ እናንተ ስታልፉ በምታነቡት ነገር ውስጥ ራሳችሁን እያስገባችሁ ነው። እናንተ አታውቁትም። Conscious ሆናችሁ action ኣችሁን ወይንም ተግባራችሁን እየተመለከታችሁ አይደለም። በዚህም የተነሳ የምናሳልፋት 24 ሰዓት፣ ንቁ ከሆንን ደግሞ የምናሳልፋት 16 ሰዓት ሙሉ ለሙሉ የማንፈልገውን ህይወት እያሰብንበት እናልፋለን። ለራሳችን የተለየ reality እየፈጠርን ነው የምንሄደው። እኛ ግን ለራሳችን የምንፈልገውና የምንመኘው ሌላ reality አለ። የሰው ልጅ ቆም ብሎ ይቺን ዓለም ሲመለከት ሁሉም ነገር የ imagination ውጤት እንደሆነ ቢያውቅ፣ አሁን የምንመለከታቸው ነገሮች እንዳለ የሰው ልጅ ልቦና ውስጥ የነበሩ ነገሮች እንደሆኑ፣ ከማይታየው ዓለም ወደሚታየው ዓለም እንደመጡ ብናቅ፣ ይቺ simple የምትባለዋና ቀላል የምትባለዋ realization ሁሉንም ነገር ትቀይር ነበር። ዓለምን የምንመለከትባትን መነጽር ለውጠናል ማለት ነው። የዛኔ እውነታውን ይዘነዋል። በቃ እውነታውን ካወቃችሁ የት ነው የምትሄዱት? ብዙ አይነት religion ኦችን ወይንም ደግሞ ሃይማኖቶችን መጥራት እንችላለን። በውጪ ብዙ አይነት ምስሎችን ያስቀምጣሉ። ማለትም ቡዲዝምን እንመልከት፣ ሂንዱይዝምን እንመልከት፣ ብዙ አይነት religion ኦች አሉ። Even Christianity ወይንም ደግሞ ክርስትና ውስጥም አለ። ፈጣሪ ሁሉንም ነገር ፈጥሯል ካልን እኛ በእጃችን የፈጠርነውን ነገር ደግሞ እንደ ምስል በሱ inspiration ወይንም ደግሞ የፈጣሪ ምስል ነው ብለን እናስቀምጣለን። ታዲያ ጠዋትና ማታ ወደዛ ምስል እየተመለከትን እሱ ከኛ እንደተነጠለ ነው ምናምነው ማለት ነው። አሁን እናንተ ውስጣችሁን ያለውን ፈጣሪ ረስታችሁት ከእናንተ ውጭ ያለን ነገር እየፈለጋችሁ ነው። ፈጣሪ የራሱ ፈጣሪ እያለ በሰው እጅ ወደ ተሰራው ምስል ታተኩራላችሁ። አሁን እዚህ ጋር ትክክል ነው ትክክል አይደለም እያልኩ አይደለም። ነገር ግን እዚህ ጋር አንድ ነገር ብቻ realize እንድታደርጉ ነው የምፈልገው። እግዚአብሔር ከኔ ተነጥሏል ብላችሁ ካሰባችሁ በተሳሳተ መንገድ ላይ እየሄዳችሁ ነው። በውስጣችሁ ያለው human imagination ኣችሁ ፈጣሪ እንደሆነ ማወቅ አለባችሁ። ብሌክ የሚባል አንድ ሰው ምን አለ? "Imagination is spiritual sensation"፣ መንፈሳዊ ስሜት ማለት ነው። ስለዚህ አሁን የእናንተ human imagination ፈጣሪ ራሱ እንደሆነ ካወቃችሁና በዛ እምነት ላይ ተመስርታችሁ መኖር ከጀመራችሁ የምታስቡት ሀሳብ፣ በልቦናችሁ ልታስቀምጡት ያሰባችሁትን ነገር እንዳለ በደንብ ልብ እያላችሁ መመልከት ትጀምራላችሁ። ውስጣችሁን ልባችሁን የምርም protect እያደረጋችሁ ወይንም እየጠበቃችሁ የምትሄዱ ከሆነ አሁን አምናችኋል ማለት ነው። ነገር ግን ኔቪል ጎዳርድ ይህንን ብሎናል ብላችሁ አንዴ በአፋችሁ ላይ ብቻ ያላችሁት።
እና imagination ኣችን እሺ ፈጣሪ ነው ብላችሁ ስለሄዳችሁ ብቻ የምር አመናችሁት ማለት አይደለም። የሰው ልጅ ተግባሩ እምነቱን ያሳያል። ስለዚህ እናንተ የምትፈልጉት reality ወይንም ደግሞ የምትፈልጉት እውነት አለ። በህይወታችሁ እንዲሆንላችሁ የምትፈልጉት ነገር፣ ያንን ነገር ትይዛላችሁ። እንዴት ነው የምትይዙት? በልቦናችሁ ውስጥ ያንን ሰው እንደሆናችሁ ታምናላችሁ። የጠየቃችሁትን ነገር እንዳገኛችሁ አድርጋችሁ እመኑ፣ ትቀበላላችሁ ይላል። ስለዚህ ከእናንተ የሚጠበቀው ነገር እምነት ብቻ እስከሆነ ድረስ በእምነት ውስጥ ሆናችሁ ትሰራላችሁ ማለት ነው። የእናንተ ስራ ምን ላይ ነው? እምነታችሁን መገንባት። እምነት ደግሞ እንዴት ነው የሚመጣው? በስራ። ስራችሁ ደግሞ ምንድን ነው? ዘርን በመዝራት። የት ነው የምትዘሩት? በማይታየው ዓለም ውስጥ። ለምሳሌ ጤናን ብትፈልጉና የሆስፒታል አልጋ ላይ ብትሆኑ በቀላሉ ማድረግ ያለባችሁ ነገር እምነታችሁ ላይ መስራት ነው። እናንተ ሐኪሙን ልትቆጣጠሩ አትችሉም። የሚፈጠረውም ነገር ምንም ሊገባችሁ አይችልም። ነገር ግን በውስጣችሁ ያለው ፈጣሪ ሁሉንም ነገር ያውቃል። ስለዚህ እንደ ዳነ ሰው ማሰብ ትጀምራላችሁ። ያንን reality accept አድርጋችሁ፣ ያንን reality ከተቀበላችሁትና እንደዚህ አይነት ሰው እንደሆናችሁ ካመናችሁ ፈጣሪ ያንን ይፈጽመዋል። እኛ በምናስብበት መንገድ ፈጣሪ በፍጹም አያስብም። ሁልጊዜም ቢሆን እኛ ከምናስበው ነገር በላይ ነው እሱ የሚያስበው። የእኛ አይምሮ comprehend ማድረግ አይችልም፣ ወይንም እንዴት እንደሆነ በማያውቅበት መልኩ ፈጣሪ ስራውን ይፈጽማል። የሰው ልጅ ግን መጀመሪያ የሚፈልገውን ያውቃል። ከዛ በኋላ እምነቱ ላይ ይሰራል። እምነቱን ሙሉ ያደርጋል። ታዋቂው አሜሪካዊ ጸሐፊና lecturer ኔቪል ጎደርድ። ስለተከታተላችሁኝ አመሰግናለሁ። ቻው።